ሰላም ጤና ይስጥልን ክቡራትና ክቡራን አድማጮች፣ እንዴት ናችሁ? አቤል ስፖርት ላይ ትገኛላችሁ። ለ page ኣችን አዲስ የሆናችሁ እንደ ሁልጊዜ ሁሉ የአክብሮት ሰላምታችንን እያቀረብን like፣ subscribe፣ share በማድረግ አብራችሁን እንድትሆኑ እንዲሁም ትኩስ ትኩስ መረጃዎች እንዲደርሳችሁ ስንል ጥሪ እናቀርባለን። ወደ እንግሊዝ ፕሪሚየር ሊግ መረጃዎቻችን እንለፍ። በቀዳሚነት ከምናነሳቸው ጉዳዮች አንዱ ባለፉት የዝውውር ቀናቶች ውስጥ እጅግ በጣም ለረጅም ጊዜ ሲነሱ ከነበሩ ዝውውሮች ውስጥ አንዱ የነበረው የሚኬል ሜሪኖ ጉዳይ ተጠናቋል። አርሰናል እጅግ በጣም አስደናቂ የሚባለውን የዝውውር ፖሊሲውን ከተገበረባቸው ዝውውሮች መካከል አንደኛው ማለት ይቻላል። በጣም አስደናቂ የሚሆነው ደግሞ አርሰናል ይህንን ተጫዋች ለማስፈረም ያወጣው ገንዘብ በአጠቃላይ ወደ 31.6 ሚሊዮን ፓውንድ አካባቢ የሚጠጋ ገንዘብ ነው የሚወጣው። ግን በቅድሚያ 27.4 ሚሊዮን ፓውንድ ይከፍላል። በጭማሪ ደግሞ እየታየ ወደ 4.2 ሚሊዮን ፓውንድ ለተጫዋቹ ለሪያል ሶሲዳድ የሚከፈል ይሆናል። አርሰናል በ4 ዓመታት እንዲሁም ደግሞ በተጨማሪ የአንድ ዓመት ተጫዋቹን የማስፈረም መብት ይዞ ነው ይህንን ተጫዋች ወደ ቡድኑ መቀላቀል የቻለው። በዚህ ሰዓት ላይ ለአርሰናል አራተኛ ፈራሚ መሆኑ ተረጋግጧል። ከዚህ ቀደም በአርሰናል ቤት ውስጥ እንደ ግብ ጠባቂ ቶሚ ሴትፎርድ ወጣት ከሚባሉ ተጫዋቾች መካከል አንደኛው ነው። ሪካርዶ ካላፊዮሪ፣ ዴቪድ ራያን ደግሞ ወደ ቋሚነት ዝውውሩን ማምጣቱ ይታወቃል። አሁን ደግሞ ሚካኤል ሜሪኖን ከሪያል ሶሴዳድ ማምጣታቸው ተረጋግጧል። ከዚህ ቀደም ከኒውካስል ዩናይትድ ወደ 2018 ላይ ወደዚህ ቡድን ከተቀላቀሉ እንዲሁም ደግሞ በቦሩሲያ ዶርትሙንድ ቆይታን ካደረጉ ተጫዋቾች መካከል አንዱ ነው። አሁን የሚኬል አርቴታውን አርሰናል መቀላቀሉ ተረጋግጧል። ራሱ ሚኬል አርቴታም ተጫዋቹን ወደ ስብስባቸው መቀላቀላቸውን ካረጋገጡ በኋላ ስብስባችንን በተለየ መልኩ ያጠናከርልናል፣ በጣም ጥሩ የሚባል ተጫዋች ነው፣ በአካላዊ እንዲሁም ደግሞ በአእምሮ ረገድ እጅግ በጣም ወሳኝ ከሚባሉ ተጫዋቾች መካከል አንዱ ነው ሲል ሀሳቡን አጋርቷል። የአርሰናል sporting director ሆነው እያገለገሉ የሚገኙት ደግሞ ኤዱ ጋስፐር በተመሳሳይ ዝውውሩን በማጠናቀቃችን እጅግ በጣም ደስተኞች ነን፣ ደስ ብሎናልም ጭምር ሲሉ ሀሳባቸውን አጋርተዋል። ይህ ከትልቅ ቡድን የሚጠበቅ አንድ ተግባር ነው። እንደ ሚካኤል ሜሪኖን ያለን ተጫዋች ወደ ስብስባችን ውስጥ ማምጣታችን የእኛ የክረምቱ ቁልፍ target ኣችን ከነበሩ ተጫዋቾች መካከል አንደኛው ይሄ ሚኬል ሜሪኖ ነው እና የእሱን ዝውውር በማጠናቀቃችን እጅግ በጣም ደስ ይለናል ሲሉ ሀሳባቸውን አጋርተዋል። አርሰናል ወሳኝ የሚባለውን ዝውውር በይፋ ማጠናቀቁ ተገልጿል እና ይሄ ለአርሰናል በጣም በጣም ምርጥ ከሚባሉ የዝውውር ሂደቶች ውስጥ አንዱ ነው ማለት ይቻላል። በተመሳሳይ ከማንቸስተር ዩናይትድ ጋር የተያያዘ መረጃ እናጋራችሁ። ባለፉት 20 በሚጠጉ ቀናቶች ውስጥ ከዝውውር ጋር በተያያዘ ከዩናይትድ ጋር ስሙ በተደጋጋሚ ሲያያዙ እና አሰልቺ ከሚባሉ የዝውውር ወሬዎች ውስጥ አንዱ የነበረው የማኑኤል ኡጋርቴ ጉዳይ ነው። ተጫዋቹ ማንቸስተር ዩናይትድን መቀላቀሉ ይፋ ሆኗል። አሁን ባለው ሁኔታ ሌሊት ላይ ወደ ማንቸስተር ተጉዟል። ምናልባትም ዛሬ ተጫዋቹ የማንቸስተር ዩናይትድ ተጫዋች መሆኑ በይፋ የሚረጋገጥበት ዕለት ይሆናል እና አሁን ባለው ሁኔታ የዚህ ተጫዋች ወደ ማንቸስተር መምጣት ከሚጠቁሙ ጉዳዮች አንዱ የዩናይትድ ሌላኛው የአማካይ ስፍራ ተጫዋች የሆነ ስኮት ማክቶሚናይ በ25 ሚሊዮን ፓውንድ ወደ ጣሊያኑ ናፖሊ ማቅናቱ ስለተረጋገጠ የማኑኤል ኡጋርቴ ጉዳይ ወደ ማንቸስተር ዩናይትድ መምጣቱ ተረጋግጧል። ዩናይትድ ለፓሪሰን ዠርመ 50 ሚሊዮን ዩሮ እንዲሁም ደግሞ ተጨማሪ የተጫዋቹ ብቃት እየታየ 10 ሚሊዮን ዩሮ ደግሞ ለዚህ ተጫዋች የሚከፍል ነው የሚሆነው። በኮፓ አሜሪካው ከተመለከትናቸው በጣም አስደናቂ ከሚባሉ የዩራጓይ ብሔራዊ ቡድን ተጫዋቾች መካከል አንዱ ነበር። በማርሴሎ ቤልሳ ስር ደግሞ በብሔራዊ ቡድን ከሰለጠኑት ውስጥ አንዱ ነው እና የኮፓ አሜሪካ ውድድሩን ካጠናቀቀ በኋላ የውድድሩ ምርጥ 11 ተጫዋቾችን ሲመርጥ በተከላካይ አማካይ ስፍራ ላይ ከተመረጡ ተጫዋቾች መካከል አንደኛው እርሱ ነበር እና የዛ tournament ምርጡ የተባለው ተጫዋች ወደ ዩናይትድ መምጣቱ ተረጋግጧል። በአሰልጣኝ ሉዊስ ኤንሪኬ እና በፓሪሰን ዠርመ 37 አካባቢ የሚጠጉ ጨዋታዎችን አከናውኗል። አሁን ወደ ማንቸስተር ዩናይትድ መምጣቱ ተረጋግጧል። ከዚህ ቀደም በፌኒክስ እዛው በዩራጓይ በሚገኝ ቡድን፣ ከዛ ባለፈ ደግሞ ፋማሊካኦ በተሰኘ በፖርቹጋል እንዲሁም ደግሞ በስፖርቲንግ ሊዝበን ቆይታ ካደረጉ ተጫዋቾች መካከል አንደኛው ነው እና የፊታችን እሁድ ማንቸስተር ዩናይትድ ከሊቨርፑል ጋር የሚያደርጉት በጣም ተጠባቂ መርሃ ግብር አለ። ምናልባትም ለዛ ጨዋታ ይደርሳሉ ተብለው ከሚጠበቁ ተጫዋቾች መካከል አንዱ ይሄ ዩራጓዊው የ23 ዓመት የአማካይ ስፍራ ተጫዋች ማንቸስተር ዩናይትድን መቀላቀሉ ይፋ ሆኗል ማለት ነው። ሁለቱ ክለቦች ተስማምተዋል። ከዩናይትድ ጋር በተያያዘ በጣም ጥሩ ከሚባሉ ዝውውሮች ውስጥ አንዱ ይሄ ነው የሚሉት በጣም በርካቶች። በተመሳሳይ ወደ 14 አካባቢ የሚጠጉ ተጫዋቾች ማንቸስተርን በዚህ ውድድር ዓመት ለቀዋል። ይሄ በጣም አስገራሚ ከሚባሉ ዜናዎች ውስጥ አንዱ ነው። ልክ እንደነ አንቶኒ ማርሻል፣ ዶኒ ቫንደቢክ፣ ዊሊ ካምቦኋላ፣ ከዛ ሜሰን ግሪንውድ፣ ቢሳካ፣ ሃኒባል እንዲሁም ደግሞ አሁን ማክቶሚናይ እናነሳለን። ኦሞሪ ፎርሰን ያሉ ተጫዋቾች እንዲሁም ሌሎችም ተጨማሪ ተጫዋቾች አሉ በዚህ ሰዓት ላይ ያልጠቀስናቸው እና ማንቸስተር ዩናይትድ አምስተኛ ተጫዋቹን ወደ ዩናይትድ ቀላቅለዋል። እንደነ ሌኒ ዮሮ፣ ጆሹዋ ዚርክዜ፣ ማቲያስ ዴሊት፣ ናስር ማዝራዊ አሁን ደግሞ ማኑኤል ኡጋርቴ ወደ ክለቡ መቀላቀላቸው ይፋ ሆኗል። የወጣባቸው ገንዘብ በጣም ትንሽ ከሚባሉ ዝውውሮች ውስጥ አንዱ ነው እና ለዩናይትድ በጣም ጥሩ የዝውውር ጊዜን እያሳለፉ ከሚገኙ ቡድኖች ውስጥ አንዱ ሆኗል። ቀደም ሲልም እንዳልኳቸው ስኮት ማክቶሚናይ በተመሳሳይ ወደ ከዚህ ቀደም ከፉልሃም ጥያቄ ቀርቦለት ነበር፣ ግን ያንን ጥያቄ በክለቡ በኩል በተለይም የኡጋርቴን ዝውውር እስካላጠናቀቀ ድረስ ተቀባይነት አላገኘም ነበር እና አሁን ወደ ጣሊያኑ ክለብ ኔፕልስ ናፖሊ ማቅናቱ ተረጋግጧል እና ከዩናይትድ ጋር እየተሰሙ የሚገኙ የዝውውር መረጃዎች እነዚህን ይመስላሉ። አምስተኛ የተጫዋች ዝውውሩን ደግሞ አጠናቋል ብሎ መናገር ይቻላል። ሊቨርፑል ጋር የተያያዘ መረጃ እናገራችሁ። በመጨረሻዎቹ የዝውውር ቀናቶች ላይ ከበርካታ ተጫዋቾች ጋር ስሙ ተያይዘው የተነሱ ከሚገኙ ክለቦች ውስጥ አንዱ ነው። አሁን የፈረንሳዩ ኖንትስ የተከላካይ ስፍራ ተጫዋች የሆነውን በቡድናቸው የአካዳሚ ውጤት ከሆኑት ውስጥ ደግሞ ናታን ዞዞ የተሰኘውን የ19 ዓመት የመሀል ሜዳ የተከላካይ ስፍራ ተጫዋች የሆነውን ወደ ቡድናቸው ሊያመጡ ይፈልጋሉ እና በባለፈው የውድድር ዓመት በጣም ጥሩ ጊዜን ካሳለፉ ተጫዋቾች መካከል አንዱ ነው። ኢንተር ሚላንም የተጫዋቹ ፈላጊ ነበር። ወደ 15 ሚሊዮን ዩሮ ለዚህ ተጫዋች ዝውውር አቅርቦ ነበር እና በኖንትስ በኩል ይህንን ጥያቄ ውድቅ አድርገውባቸዋል። አሁን ባለው ሁኔታ ግን የሊቨርፑል አጠቃላይ አመራሮች የዚህ ተጫዋች ፈላጊ መሆናቸውን ተከትሎ በቀጣይ ቀናቶች ወደ ሊቨርፑል ሊያቀና ይችላል እየተባለ ይገኛል እና እስከ ዕለተ አርብ ባሉ የዝውውር መዝጊያ ቀናቶች ውስጥ ምን ይፈጠራሉ የሚሉትን ጉዳዮች ደግሞ የምናይ ይሆናል። እዛው ሊቨርፑል ቤት እንቆይ። ከፌዴሪኮ ኬዛ ጋር ስሙ ሌላው እየተያዙ ከሚገኙ ቡድኖች ውስጥ አንዱ ነው። ፌዴሪኮ ኪየዛ በዚህ ሰዓት ላይ በዩቬንቱስ ቆይታ እያደረገ ይገኛል። አሁን ባለው ሁኔታ በክለቦቹ መካከል ሳይሆን ልዩነቶች እየተፈጠሩ ነው እየተባለ ያለው ተጫዋቹ በዝውውር ሂደቱ ላይ በአመት 15 ሚሊዮን ዩሮ የተጣራ ገንዘብ እንዲከፈለው ይፈልጋል እና በሊቨርፑል በኩል ከሌሎቹ ተጫዋቾች ሁኔታ ጋር በተያያዘ ይህን ያህል ገንዘብ ለዚህ ተጫዋች ይከፍላል አይከፍልም የሚሉት ጉዳዮች በቀጣይ ቀናቶች ውስጥ የሚታዩ ናቸው። ግን ንግግሮች በተዘዋዋሪ መንገድ በዩቬንቱስ እና በሊቨርፑል በኩል ስለመጀመሩም ጭምር መረጃዎች ይጠቁማሉና በቀጣይ ወዴት ያቀናል የተጫዋች የሚለውንም ጉዳይ የምናደርሳችሁ ይሆናል። ቼልሲን የተመለከተ መረጃ እናድርሳችሁ። ቼልሲ በዚህ ክረምት የተጫዋቾች የዝውውር መስኮት 11 ተጫዋች አስፈርመዋል። በጣም በርካታ የሚባሉ ተጫዋቾችም ጭምር ከክለቡ እየለቀቁ ይገኛሉ። አሁን ሊዘዋወር ጥቂት ሰዓታት ብቻ በቀረውና የብሬንፎርድ የፊት መስመር ተጫዋች የሆነው ኢቫን ቶኒ ፈላጊ መሆኑም ጭምር ተሰምቷል። ይህ ተጫዋች በብሬንፎርድ የአንድ ዓመት ወይም የ12 ወራት ቆይታ ብቻ ነው የቀረው። ከዚህ ጋር በተያያዘ ብሬንፎርዶች ይህንን ተጫዋች በመሸጥ የተሻለ ገንዘብ ማግኘት ይፈልጋሉ። ይህንንም ተከትሎ እንደ በሳውዲ ፕሮሊግ እየተጫወቱ ከሚገኙ ክለቦች ውስጥ አንዱ አልአህሊ ለዚህ ተጫዋች ሳምንታዊ ወደ 400 ሺህ ዩሮ አካባቢ የሚጠጋ ደሞዝ እንዲሁም ደግሞ ለዝውውሩ በጣም ጠንከር ያለ ገንዘብ ማቅረባቸውም ጭምር ተሰምቷል እና ተጫዋቹ ወደ ሳውዲ ፕሮሊግ ማቅናት ይፈልጋል። አሁን ባለው ሁኔታ ግን የቼልሲ ጥያቄንም ጭምር ማጤን እንደሚፈልግ መረጃዎች ያሳያሉ። በቀጣይ ቀናት ወዴት ያመራል ኢቫን ቶኒ የሚለውን ጉዳይ ደግሞ የምናይ ይሆናል። ቼልሲ ግን የዚህ ተጫዋች ፈላጊ ሆኖ ብቅ ብሏል። በዚሁ ምናልባት ልናደርሳችሁ የምንችለው መረጃ ቼልሲ እና ማንቸስተር ዩናይትድ ንግግሮችን ጀምሯል ተብሏል። ራሂም ስተርሊንግ ወደ ማንቸስተር ዩናይትድ እንዲሁም ደግሞ ጄደን ሳንቾ ወደ ቼልሲ ሊያቀኑ የሚችሉበት እድል በጣም ሰፊ ስለመሆኑ ስካይ ስፖርት ይዞት የወጣው መረጃ ያሳያል። ከትላንት ጀምሮ ነበር እነዚህን መረጃዎች በ rumor ደረጃ ስንሰማቸው የነበሩት።
አሁን ባለው ሁኔታ ግን ቼልሲ በተመሳሳይ የጄደን ሳንቾ ፈላጊ መሆናቸውን በኤንዞ ማሬስካ በኩል ያሉት መረጃዎች ይጠቁማሉ። በተመሳሳይ ራሂም ስተርሊንግም ደግሞ ወደ ማንቸስተር ዩናይትድ መቀላቀሉ እንደሚፈልግ እየተነገረ ይገኛል። ሜምፊስ ዴፓይን የተመለከተ መረጃ እናጋራችሁ። ወደ ራዮ ቫይካኖ ሊያቀኑ ከጫፍ ላይ ከደረሱ ተጫዋቾች መካከል አንዱ ነው። አሁን ባለበት ሁኔታ የ30 ዓመት እድሜ ተጫዋች ሆኗል። ተጫዋቹ ነፃ በዚህ ሰዓት ላይ በዝውውር ሂደቱ ላይ free agent ከሚባሉ ተጫዋቾች መካከል አንዱ ነው። ከዛ ባለፈ ከአትሌቲ ጋር እንግዲህ ኮንትራቱን አጠናቋል። በዚህኛው በአውሮፓ ዋንጫ ከተመለከትናቸው የኔዘርላንድ ብሔራዊ ቡድን ጥሩ ተጫዋቾች መካከል አንዱ መሆኑንም ተመልክተናል። ከዚህ ቀደም በጣም በበርካታ ትላልቅ በሚባሉ የስፔን፣ የእንግሊዝ እንዲሁም ደግሞ በተመሳሳይ የሀገሩ ኔዘርላንድ ክለቦች መጫወቱ ይታወቃል እና እዛው በማድሪድ ካለው የኑሮ ሁኔታ አንጻር ተጫዋቹ ወደ ራዮ ቫይካኖ ሊያቀና እንደሆነ መረጃዎች ይጠቁማሉ። ከዚህ ቀደም የሪያል ማድሪድ ምርጥ ከሚባሉ ተጫዋቾች መካከል የነበረው ሀሜዝ ሮድሪጌዝ ወደዚህ ቡድን ከተቀላቀሉ ተጫዋቾች መካከል አንዱ ነው እና በቀጣይ ቀናት ደግሞ ሜምፊስ ዴፓይ ወደዚህ ቡድን እንደሚያቀናም ጭምር መረጃዎች እየጠቆሙ ይገኛሉ። ከሮማ ጋር የተያዘ መረጃ እናጋራችሁ። ሮማ የሳውድ አብዱልሐሚድ የተሰኘን ተጫዋች ወደ ቡድናቸው መቀላቀል ችለዋል። ከአልሂላል ነው ይህንን ተጫዋች ማስፈረም የቻሉት። ገና 25 ዓመቱ ላይ ይገኛል። በጣሊያን ሴሪያ ታሪክ የመጀመሪያው የሳውዲ አረቢያ ተጫዋች ሆኗል። እንግዲህ በዚህ የውድድር ዓመት የምንመለከተው የሮማ ፈራሚ ከሆኑ ተጫዋቾች መካከል አንዱ ሳውድ አብዱልሐሚድ አዲስ ታሪክ ካስመዘገቡ ተጫዋቾች መካከል አንዱ ሆኗል ማለት ነው። ሌላኛው መረጃችን የሚሆነው ፌነርባችን የተመለከተ መረጃ ይሆናል። ሶፊያን አምራባት ወደዚህ ቡድን ሊያቀና ስለመሆኑና ተጫዋቹ ራሱ ጥያቄ ቀርቦለት አዎ ወደዛ ላመራ ነው የሚል ምላሹን ሰጥቷል። በዚህ ሰዓት ላይ ፌነርባቾች በአሰልጣኝ ሆዜ ሞሪኖ እየሰለጠኑ ከሚገኙ ቡድኖች ውስጥ አንዱ ነው። ተጫዋቹ በመጀመሪያ የሚያቀና ወደዚህ ቡድን በውሰት ውል ነው። ከዚያ በኋላ ተጫዋቹ ፌነርባቾች ኮንትራቱን ወደ ቋሚነት ማዘዋወር ይችላሉ። ዲማርዚዮ ነው እንግዲህ ይህንን መረጃ ይዞት የወጣውና ወደ 15 ሚሊዮን ዩሮ ደግሞ ለዚህ ተጫዋች ዝውውር ደግሞ ፌነርባቾች ለፊዮረንቲና የሚከፍሉ ይሆናል ማለት ነው። አያክስ አምስተርዳምን የተመለከተ መረጃ እናጋራችሁ። አያክስ በዚህ ሰዓት ላይ የአርሰናሉን ግብ ጠባቂ አሮን ራምስዴልን ፈላጊ መሆናቸው ተሰምቷል። በዚህ ሰዓት ላይ በአርሰናል ቤት ውስጥ የቋሚነትን እድል እያገኙ ከማይገኙ ተጫዋቾች መካከል አንዱ ነው እና በቀጣይ ቀናቶች ወዴት ያመራል የሚለውን ጉዳይ እልባት የሚያገኝ ቢሆንም አያክስ ግን የዚህ ተጫዋች ፈላጊ ይሆናል። በተመሳሳይ እዛው አርሰናል ቤት ውስጥ ምናልባት ቆይታ ካደረግን አይቀር በተመሳሳይ ደግሞ የጃኮብ ኪዮርን ጉዳይ እናንሳላችሁ። ተጫዋቹ በአርሰናል እንደሚቆይ በዚህ ውድድር ዓመት ተረጋግጧል። ሌላኛው መረጃችን የሚሆነው የቀድሞ የአርሰናል ግብ ጠባቂ የነበረው በዩቬንቱስ በፖላንድ ብሔራዊ ቡድን ውስጥ የሚታወቁት ባለፉት 18 ዓመታት ደግሞ በእግር ኳስ በግብ ጠባቂነት ካገለገሉ ተጫዋቾች መካከል የ33 ዓመቱ ዌልሸስ ሼዝኒ በተመሳሳይ በዚህ ሰዓት ላይ ከእግር ኳስ ወይም ጓንት መስቀሉን ይፋ አድርጓል እና በእግር ኳስ ከተመለከትናቸው በጣም አስደናቂ ከሚባሉ ተጫዋቾች መካከል አንዱ የሆነው ዌልሸስ ሼዝኒ በቀጣይ በእግር ኳስ ከማንመለከታቸው ተጫዋቾች መካከል አንዱ ነው። ከሳውዲ ፕሮሊግ ያሉ ክለቦች የተጫዋቹ ፈላጊ ነበሩ፣ ግን ተጫዋቹ ጓንቱን መስቀሉ ይፋ አድርጓል። ዦዋ ካንሴሎን የተመለከተ መረጃ እናጋራችሁ። በማንቸስተር ሲቲ፣ በፖርቹጋል ብሔራዊ ቡድን፣ በተመሳሳይ በባርሴሎና ከተመለከትናቸው፣ በባየር ሚዩኒክ ከተጫወቱ ተጫዋቾች መካከል አንዱ ነው። አሁን ወደ ሳውዲ ፕሮሊግ አልሂላል አቅንተዋል። በ25 ሚሊዮን ዩሮ ነው ተጫዋቹ ማቅናት የቻለው። 3 ዓመታትን ኮንትራት ፈርመዋል። አሁን ባለበት ሁኔታ ወደ 30 ዓመቱ ላይ ደርሰዋል እና በአመት የተጣራ 15 ሚሊዮን ዩሮ ደግሞ አመታዊ ደሞዝ እንደሚከፈለው ተረጋግጧል። ወደ አልሂላል ማቅናቱ ተረጋግጧል። በመጨረሻም የምናደርሳቸው የኢትዮጵያ ብሔራዊ ቡድንን የተመለከተ መረጃ ነው የሚሆነው። የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ 2025 ሞሮኮ ለምታስተናግደው የአፍሪካ ዋንጫ የማጣሪያ ጨዋታዎች ላይ ሁለት መርሃ ግብሮችን ታከናውናለች ከታንዛኒያ እንዲሁም ደግሞ ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር እና በእነዚህ ጨዋታዎች ላይ ለ28 አካባቢ ለሚጠጉ ተጫዋቾች የብሔራዊ ቡድን ዋና አሰልጣኝ የሆኑት አሰልጣኝ ገብረ መድህን ኃይሌ ጥሪ አቅርበዋል። በዚህም መሰረት በብሔራዊ ቡድን ውስጥ ደግሞ ሁነኛ ከሚባሉ የፊት መስመር ተጫዋቾች መካከል አሁን በደቡብ አፍሪካው ማሜሎዲ ሰንዳውንስ ቆይታ እያደረገ የሚገኘው አቡበከር ናስር ከብሔራዊ ቡድኑ ጥሪ ቀርቦላቸው ግን ወደ ስብስቡ ካልተቀላቀሉ ተጫዋቾች መካከል አንዱ ሆኗል። በጉዳት ምክንያት በተመሳሳይ አቤል ያለውና ደግሞ መስፍን ታፈሰ ወደ ስብስቡ ካልመጡ ተጫዋቾች መካከል የሚጠቀሱ ናቸው። እንዲሁም ደግሞ በዚህ ሰዓት ላይ በኢትዮጵያ እግር ኳስ በፊት መስመር አጥቂነት ጥሩ ከሚባሉ ተጫዋቾች መካከል የሆነው አዲስ ግደይ ወደ ብሔራዊ ቡድኑ የተጠራ ተጫዋች ሆኗል። ክቡራትና ክቡራን አድማጮቻችን፣ አቤል ስፖርትን ስትከታተሉ ቆይታ አድርጋችኋል። Page ኣችንን like፣ subscribe፣ share በማድረግ አብራችሁን እንድትሆኑ የአክብሮት ግብዣዬ ነው። ለሰዓቱ የነበሩ ስፖርታዊ መረጃዎች እነዚህን ይመስላሉ።